ሰላም ውድ የቴዳቴክስ ቻናል ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ። በዛሬ ቪዲዮአችን የምናየው ስለ 45ቱ ዩኒቨርሲቲዎች፣ ማለትም በኢትዮጵያ ውስጥ ለሚገኙ ለ45ቱ ዩኒቨርሲቲዎች ቪዲዮ እናያለን። በየ part ኡ ከፋፍዬ ሰርቻለሁኝ ማለት ነው። እናም በመጀመሪያ ደረጃ ለድምፄ በጣም ይቅርታ፣ ያው ትንሽ ጉንፋን ይዞኛል። ደግሞ ለጉንፋን ብዬ ደግሞ ቪዲዮን ማቆም አልችልም። ለድምፄ ይቅርታ ጠይቃለሁኝ። እናም በመቀጠል ያው ስለ አዲሱ 45ቱ ዩኒቨርሲቲ ምን እናያለን ካላችሁ location ኑ የቱ ጋር ነው? ምግቡስ፣ ምግቡ ምን አይነት ነው? በውስጡ ያሉ የአየር ሁኔታዎች ምን ምን አይነቶች ናቸው? የሚሉትን፣ የትምህርት ጥራት፣ በውስጡ የሚሰጡ field ኦችን በየ part ኡ ከፋፍዬ እሰራለሁኝ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮአችን እንሄዳለን ማለት ነው። Please subscribe፣ like፣ share ማድረግ እንዳይረሳ። ብዙዎቻችሁ subscribe ሳታደርጉ ነው ቪዲዮን የምታዩት። ይህ ደግሞ በጣም ነው የሚደብረው። እኔ ለፍቼ ስሰራ ቢያንስ ከእናንተ የሚጠበቀው subscribe እና like፣ share ማድረግ ብቻ ነው። አትከፍሉ፣ ምንም አትሉም። Subscribe፣ like፣ share ማድረግ እንዳይረሳ። ይመቻችሁ። እሺ፣ ቪዲዮአችንን እንጀምራለን ማለት ነው። ያው መረጃው ምን ያካትታል ካላችሁ መረጃው የሚያካትተው ስለ እያንዳንዱ ዩኒቨርሲቲ መገኛ አድራሻው፣ የአየር ሁኔታው፣ በውስጡ የሚገኙ ካምፓሶች ብዛት፣ የሚሰጡ field ኦች፣ ስለ ካፌ ምግብ ሁኔታ፣ በሳምንት ውስጥ ካፌ የሚሰጡ ምግቦች ዝርዝር፣ እናም ደግሞ schedule ኡ፣ ማለትም አንዳንድ ፈታ ለማለት ውጭ ሲወጡ ከካፌ ውጭ ስለሚገኙ ምግቦች እና ዋጋቸው፣ ስለ dorm ምቹነት፣ ስለ ግቢው ድንገተኛ ክሊኒክ፣ ስለ ሽንት ቤት፣ ስለ ውሃ እና መብራት፣ በግቢው ስላለ እቃ ስርቆት፣ ስለ ሃይማኖታዊ ተቋማት እና የመሳሰሉ ጥያቄዎችን በዚህ ቪዲዮ በዝርዝር ለእናንተ የሚመልስ ይሆናል ማለት ነው። ያው የዩኒቨርሲቲ ዝርዝር በቅደም ተከተል ነው የምሰራው። ማለትም በመጀመሪያ ደረጃ ስለ አዲስ አበባ ዩኒቨርሲቲ ነው የምሰራው። በመቀጠል ስለ ጅማ ዩኒቨርሲቲ እሰራለሁኝ። በመቀጠል አዳማ ሳይንስና ቴክኖሎጂ ነው የምሰራው። እንዲህ እያልኩኝ በ order ለ45ቱም ዩኒቨርሲቲዎች፣ በኢትዮጵያ ውስጥ ለሚገኙ ለ45 ዩኒቨርሲቲዎች እሰራለሁኝ ማለት ነው። ይሄን መቅደም አለበት የምትሉ ግቢ ካለ፣ ማለትም አሁን ለምሳሌ አዲስ አበባ ከሰራው በሁለተኛ ላይ ጅማ ዩኒቨርሲቲ ነው የሚሰራው። በቀጣይ ሶስተኛ part ላይ አዳማ ሳይንስና ቴክኖሎጂ ነው የሚሰራው ማለት ነው። እናም በሁለተኛ ላይ የአዳማን ስሩ ካላችሁ በሁለተኛ ላይ የአዳማን ሰራለሁ ማለት ነው። የምትፈልጉትን part፣ በዚህ part ይህ ቪዲዮ ይሰራልን ካላችሁ ይሰራለሁኝ። Comment ላይ ማሳወቅ ብቻ ነው እናንተ ስራ። ስለዚህ ቀጥታ ወደ መረጃው እንገባለን። በመጀመሪያ ላይ ስለ አዲስ አበባ ዩኒቨርሲቲ እናያለን ማለት ነው። በመጀመሪያ አድራሻውን እናያለን። አድራሻን በተመለከተ አድራሻ የት ነው የሚገኘው አዲስ አበባ ካላችሁ ያው በኢትዮጵያ ዋና ከተማ አዲስ አበባ ውስጥ ይገኛል። የአየር ሁኔታው እንዴት ነው ካላችሁ የአየር ሁኔታው የመጀመሪያዎቹ ወራቶቹ መጠነኛ ብርዳማ ሆነው ወደ ኋላ ላይ ግን ሞቃታማ የአየር ንብረት አለው። የካምፓሶችን ብዛት በተመለከተ ደግሞ በጣም ብዙ፣ ማለትም 17 ይደርሳሉ የካምፓስ ብዛት ማለት ነው። እያንዳንዱ ካምፓስ የተለያየ field ይሰጣል ማለት ነው። በእያንዳንዱ ካምፓስ የተለያዩ field ኦች ናቸው የሚሰጡት ማለት ነው። ያሉት ካምፓሶች ደግሞ 6 ኪሎ፣ 5 ኪሎ፣ 4 ኪሎ፣ ሜክሲኮ፣ ልደታ፣ 18 ማዞሪያ፣ ጥቁር አንበሳ ወይም ጥቁር አንበሳ ሆስፒታል፣ ቃሊቲ፣ ቢሾፍቱ ወይንም ደብረ ዘይት፣ ላምበረት እና ካምፓሶችን ያካትታል ማለት ነው። እነዚህ ካምፓሶችን ያካትታል በአዲስ አበባ የሚገኙ ማለት ነው። እናም ደግሞ በመቀጠል በካምፓሶቹ የሚሰጡ field ኦችን እናያለን። ማለትም አሁን በዘረዘርናቸው በነዛ ውስጦች የሚገኙ field ኦችን እናያለን ማለት ነው። በመጀመሪያ በ6 ኪሎ ውስጥ የሚሰጡ field ኦችን እናያለን። በ6 ኪሎ ውስጥ የሚሰጡ field ኦች ለ social ተማሪዎች ብቻ የ social ዘርፍ ትምህርቶችን ይሰጣል። ሌላኛው ደግሞ በ5 ኪሎ የሚሰጠውን እናያለን። በ5 ኪሎ ደግሞ የሚሰጠው ለ engineering፣ software፣ electrical፣ biomedical፣ mechanical፣ civil፣ chemical የሚሰጡበት ካምፓስ ነው ማለት ነው። እናም biomedical engineering ከሚሰጥባቸው ጥቂት ዩኒቨርሲቲዎች ውስጥ አንዱ አዲስ አበባ ዩኒቨርሲቲ ነው ማለት ነው። በመቀጠል ደግሞ በ4 ኪሎ ውስጥ የሚሰጠውን field እናያለን ማለት ነው። በ4 ኪሎ የሚሰጠው በተለይ በዚህ በ4 ኪሎ ካምፓስ computer science እና computer engineering ይሰጣል ማለት ነው። በ computer science እና computer engineering more skill እንዲኖራችሁ ከፈለጋችሁ 4 ኪሎ ብትገቡ እኔ በጣም መክራለሁኝ ማለት ነው።
በቀጣይ በ18 ማዞሪያ ለሚሰጡ field እናያለን። በ18 ማዞሪያ ካምፓስ የሚሰጠው የ medicine ዘርፎች በ other health የሚካተቱን ይሰጣል ማለት ነው። ሌላኛው ደግሞ ጥቁር አንበሳ፣ ስለ ጥቁር አንበሳ ውስጥ የሚሰጡትን እናያለን። ይህ የጥቁር አንበሳ ካምፓስ አንጋፋ ሲሆን በውስጡም የ medicine course ን ይሰጣል ማለት ነው። እና ተማሪዎች አፓርትም በጥቁር አንበሳ ሆስፒታል ይወጣሉ ማለት ነው። ሌላኛው ደግሞ ስለ ላምበረት ውስጥ ለሚሰጡ field ኦች እናያለን። በላምበረት ውስጥ የሚሰጡት በሳይንስ እና ቴክኖሎጂ ላይ ብቻ አትኩሮ የሚሰራ ካምፓስ ነው። ሌላኛው ደግሞ በአስቱ የሚገኝበት ሲሆን applied እና engineering ኮርሶችን ይሰጣል ማለት ነው። በቀጣይ ደግሞ የምናየው በልደታ ውስጥ የሚሰጡ field ኦችን እናያለን። በልደታ ካምፓስ የሚሰጡት field ኦች architecture፣ ኮቴም፣ urban planning እና የመሳሰሉትን ያካትታል ማለት ነው። ሌላኛው ደግሞ በሜክሲኮ የሚሰጡ field ኦችን እናያለን። ይህ ካምፓስ የ commerce ግቢ ነው። ያው የ commerce ግቢ ከመሆኑ አንጻር የሚሰጡ field ኦች marketing፣ management፣ business administration፣ management የሚሰጡበት ካምፓስ ነው ማለት ነው። ሌላኛው ደግሞ ሰፈር ሰላም ላይ የሚሰጠውን እናያለን። የጤና ዘርፍ ግቢ ነው። ያው ሰፈር ሰላም ማለት የጤና ዘርፍ ግቢ ነው በሙሉ። እናም ደግሞ medicine፣ nursing እና የመሳሰሉት ወደ ጥቁር አንበሳ ሶስተኛ አመት ላይ ከመሄዳቸው በፊት የሚማሩበት ግቢ ነው ማለት ነው። በቀጣይ ደግሞ ቢሾፍቱ ካምፓስ ውስጥ የሚሰጡን እናያለን። ቢሾፍቱ ካምፓስ ያው አዲስ አበባ ዩኒቨርሲቲ ደብረ ዘይት ላይ veterinary medicine and science ኮሌጅ አለው። ደብረ ዘይት ነው የሚገኘው። ካምፓሱ በጤና እና ሳይንስ ዘርፍ ይሰጣል ማለት ነው። ሌላኛው ደግሞ ለ engineering ተማሪዎች ነው ማለት ነው። ለ engineering ተማሪዎች የ drawing መሳሪያዎችን መያዝ አለባችሁ። Mathematics and mechanics፣ statistics guide books ይዛችሁ ብትሄዱ መልካም ነው። ይሄ by the way tip ነው ለእናንተ እየሰጠሁ ያለሁት። ሌላኛው ደግሞ የካፌ ምግብ እናያለን ማለት ነው። የካፌ ምግብ ምን ይመስላል የሚለውን እናያለን ማለት ነው። በምግብ ደረጃ ምግቡ ለክፉ የሚሰጥ አይደለም። ያው ከሌሎች ዩኒቨርሲቲዎች የተሻለ ነው። በተለይ ደግሞ ሰፈር ሰላም ካምፓስ ደስ የሚል ነው። በሳምንት ውስጥ ካፌ የሚሰጡ ምግቦች ዝርዝር schedule ኡ፣ ያው በሳምንት ውስጥ ካፌ የሚሰጡ ምግቦች ያው schedule ኡ እናያለን። ከሌሎች ዩኒቨርሲቲዎች የተለየ አይደለም። ቁርስ ፍርፍር፣ ቁርስ የሚሰጡትን ማለትም ቁርስ የሚበሉ ምግቦች እናያለን። አንደኛ ፍርፍር ነው። ሩዝ፣ ሻይ በዳቦ፣ ስልስል ይቀርባል። ምሳ እና እራት በሳምንት ከ2 እስከ 3 ቀን ስጋ ምሳ እና እራት ይኖራል። ሽሮ፣ ምስር፣ አታክልት የመሳሰሉት ምግቦች ይቀርባሉ ማለት ነው። በፎቶ የምግቡን ጥራት ማየት ይችላሉ። ከፈለጋችሁ በቀጣዩ ቪዲዮ ላይ እሰራለሁኝ ማለት ነው። በፎቶ ከፈለጋችሁ ከካፌ ውጪ ስለሚገኙ ምግቦች እና ዋጋቸው እናያለን ማለት ነው። እሺ፣ ከሌሎች ግቢዎች የተለየ አይደለም። ነገር ግን 4 ኪሎ ግቢ ምግብ ከሚታስበው በላይ ቅናሽ ነው። ዋጋቸው ከታች ተቀምጧል ማለት ነው። ያው እንደምታዩት ዋጋቸው በዝርዝር አለ። ቀላል ምግቦች ፓስታ፣ ፍራፍር ethics ያው ከ20 እስከ 30 ብር ነው። ከባዱ ምግቦች እንቁላል፣ ስጋ ethics ከ30 እስከ 50 ብር ነው። ሻይ እና ቡና የመሳሰሉት ከ2 ብር እስከ 4 ብር ይሆናሉ። ማለትም ከ2 ብር እስከ 10 ምናምን at least እንደዛ አካባቢ። ሌላኛው ደግሞ የ locker ነገር እንዴት ነው ካላችሁ locker ኡ በጣም አስቸጋሪ ነው። በ dorm ውስጥ አንድም የሚሰራ locker ማግኘት ይከብዳል። አብዛኛው ተብላሽቶ አይሰራም። በ locker ኡን በተመለከተ ያው locker ኡ ጋር ትንሽ አዛ ነው። ሌላኛው ደግሞ ውሃን በተመለከተ እናያለን። ውሃ በተደጋጋሚ ይጠፋል። በተለይ ደግሞ የእረፍት ቀናት ለአንድ ሰዓት ብቻ ተለቆ ይቆማል። ከተማዋ ላይ የውሃ እጥረት ስላለ ግቢ ውስጥም የተለየ ነገር የለም ማለት ነው። ሌላኛው ደግሞ ሽንት ቤት በተመለከተ እናያለን። አንድ ካምፓሶች ቢለያይም አብዛኛው ግን በጣም አሪፍ የሚባሉ ነው። በተለይ 4 ኪሎ በየቦታው ይገኛል። የሚያስከፋ ነገር የለውም። ሻል ያለ ነው ሽንት ቤታቸው። ሌላኛው ደግሞ በግቢው ስላሉ የእቃ ስርቆት እናያለን ማለት ነው። እንደ ካምፓሶቹ ቢለያዩም ያው ግርግር ረብሻ የሚባሉ ነገር ስለሌለ ያው የስርቆት ነገር በጣም rare ነው ማለት ነው። ቸልተኛ ካልሆነ ስርቆት ብዙ የሚያሳስብ ነገር አይደለም ማለት ነው። ሌላኛው ደግሞ የሃይማኖታዊ ተቋማት ለምለው እናያለን። ይሄኛው ለ part ኣችን መጨረሻ ነው። በብዙዎች ካምፓሶች በአቅራቢያቸው መስጊድ እና ቤተክርስቲያን እና ስላሉ ሃይማኖታዊ ጉዳዮች ለመከወን አያዳግትም ማለት ነው። ስለዚህ ይህን part one ይህንን ይመስል ነበረ። በቀጣይ በ part two ስለ ጅማ ዩኒቨርሲቲ እናያለን ማለት ነው። እንዲህ እያለን ስለ 45ቱም ዩኒቨርሲቲ በየ part ኡ ይሰራለሁኝ ማለት ነው። ከእናንተ የሚጠበቀው subscribe፣ like፣ share በማድረግ እንድትተባበሩን እንጠይቃለን። Please subscribe፣ like፣ share ያድርጉ። ይመቻችሁ።